ላይ እንደምትመለከቱት ጥንቅቅ ብለው ያለቁ ባለ ሶስት መኝታ አፓርትመንቶች እንደዚሁም ደግሞ ተለቅ ያሉ 340 ካሬ ድረስ የሚደርሱ ቆንጆ ቆንጆ ቪላዎችን፣ ጥንቅቅ ብለው ያለቁ ቤቶች፣ sample house ያላቸው ካሬያቸውን፣ ዋጋቸውን እንዲሁ ወደ እናንተ እያደረስኩኝ ነው ቆይታ የማደርገው ዛሬ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁን ቆዩ።
ሰላም ነሽ? እንኳን ደህና መጣሽ። ሰላም ነሽ?
ደህና ቆዩኝ።
እግዚአብሔር ይመስገን።
አካባቢ በጣም ግልጽ ነው። ቀለል ብሎ ነው የመጣሁት በላክልኝ location። አዎ፣ ይሄ sample house ኣችሁ ነው። በጣም ነው የሚያምረው።
Sample house ኣችን ነው። በጣም ቆንጆ ነው። Open kitchen ኣችን ነው።
በጣም ነው የሚያምረው።
Open kitchen ኣችን እንግዲህ full finish አድርገን ስለምናስረክብ kitchen cabinet ገጥመን ነው የተጠቀምነው። Material ም እንደምታየው በጣም ጥራት አላቸው።
ለአይን በጣም ነው የሚያምሩት።
Quality ውም ጥሩ ነው። ችግር የለም እንዳታስቢ።
ቤቱም ደግሞ በጣም ሰፊ ነው። ሳሎኑ
ሰፊ ነው፣ በጣም ሰፊ ነው።
ፈረስ ያስጋልባል የሚባል አይነት ሳሎን።
እውነት እኛ እንግዲህ እንግዳ ጋባዥ ሰዎች ነን። እንግዳ ሲመጣ ልጆች ካሉ በጣም ሰፊ የሆነ space ለሳሎን ጋር ሰፋ አድርገን ተጠቅመናል። ቤቱ ያለበትም ደረጃ በጣም ጥሩ ነው።
በጣም ጥሩ። እንግዲህ እኔም እናንተ ጋር ያሉትን ያለቁ ቤቶች ስለሆኑ ለደንበኞቻችሁም ለመሸጥ ለተመልካቾቼም ደግሞ ለመግዛት እናንተ ብቅ አልኩኝ ለተመልካቾቼ ለማድረስ ስለ ቤቱ ካሬ ዋጋው ምን ያህል ነው የሚለውን እንደዚሁም ደግሞ ሌሎች የቤት አማራጭ ካላችሁ አሁን ካለንበት ውጭ ለተመልካቾቼ ታደርስልኛለህ። ወደዛ ከመሄዳችን በፊት ግን ራስህን አስታውቅልኝ።
እሺ፣ ስሜ አስጨናቂ ቤተው እባላለሁ። እንደ ስሜ አይደለሁም። እሺ፣ አሁን እኛ ወደዚህ ዋጋ ስናወጣ ለ customer ኦች afford ያደርጉታል ብለን ስናስብ quality ውን፣ delivery ው፣ trust ኡንም አብረን አጠቃለን ነው። ቤቱ እንደምታየው ስፋቱ 142 ካሬ ነው። ባለሶስት መኝታ full finished አድርገን ዋጋ ያወጣነው በካሬ 96 ሺህ ብር ነው። Full finished አድርገን ይሄ ቤቱ almost ከ95% በላይ የደረሰ ቤት ነው። ከዚህ ላይ ግን 50% በመክፈል ቀሪውን እስከ አንድ ዓመት ድረስ መክፈል የሚችሉበትን አከፋፈል ነው የገነባነው እና ዋጋው በጣም አሪፍ ነው።
እነዚህ ቤቶች እንግዲህ ገንብቶ አሁን ለደንበኞቹ ያቀረበልን ፊሶን ነው። ፊሶን ግን ማን ነው? ከዚህ ቀደም ምን ምን ስራዎችን ሰርቷል የሚለውን በተወሰነ እስቲ background።
ፊሶን ሪል ስቴት sister company ነው። ዛብሎን ትሬዲንግ የምታውቂው ከሆነ የአፖሎ ጎማ ብቸኛ አስመጪ company ነው በምስራቅ አፍሪካ ደረጃ። Import export ላይ የተሰማራ ነው። ዛብሎን ኮፊ ያለው oil seeds እንዲህ ቅባት እህሎችን ወደ ውጭም import ና export ላይ ይሰራ ነበር። So ካፒታሉ ሲጠነክር trust ይኖራል አይደል? So አሁን currently status ኡ እንደምታየው በጣም በፍጥነት እንዲሰራ ያደረገው background ኡ ዛብሎን ትሬዲንግ ነበር። ያው ፊሶን compound ነው። ማጋነን ባይሆን እንደው የመጨረሻው compound ብዬ አስባለሁ።
አሜን አሜን ይሁን። እንግዲህ ወደዚህ ስመጣ ተመሳሳይ ህንፃዎች ብዙ ነው ያየሁት። አሁን ካለንበት ህንፃ ውጪ ሁሉም የፊሶን ነው። እነዚህን ሁሉን የገነባው?
አዎ፣ የፊሶን 45 ሺህ ካሬ ነው። 100 G+2 ቪላዎችን እና 9 ብሎክ አፓርትመንቶችን የያዘው። አፓርትመንቶቹም ቀጥ ብሎ የተሰሩት bright እንዲኖራቸው ነው። መኖሪያ ስለሆነ bright እንዲኖራቸው ተደርገው የተሰሩ ቤቶች ናቸው።
መልካም። አሁን ያለንበት ህንፃ እንግዲህ እስቲ amenity ዎቹ ምን ምን ያሟላል? ምን አለ?
Amenity ያችን እንደምታየው three basement parking አለው። ከታች ስንመጣ እንዳየሽ three basement parking ለእያንዳንዱ ቤት ሲገዛ parking ቦታ እንሰጣለን። ሁለት ሊፍት አለው፣ garbage heater፣ ከላይ ደግሞ ሀዘን ደስታ አለ አይደል? 500 ካሬ terrace አለ።
የፈለጉትን ፕሮግራም
የፈለጉት ፕሮግራም ሀዘን ደስታ ፕሮግራም ለኮሚቴ ያሳውቀው ምናምን እንደዚህ የሚያደርጉበት ነው። ከዛ ውጭ backup generator ና ትራንስፎርመሮችን ማስገብተናል። Three ground water አለን።
በ floor ምን ያህል አባወራ የሚይዝ ህንፃ ነው?
በ floor አራት ሰው፣ በጠዋት ፀሐይ ሁለት ሰው ነው፣ በከሰዓት ፀሐይ ሁለት ሰው ነው። ሰዎች የሚገናኙት ያው ከሊፍትና ከደረጃ ሲመጡ ነው። በየተቃራኒው ደግሞ ለየራሳቸው በሳሎን በኩል ሰፋፊ የሆነ balcony ያላቸው።
እንግዲህ አሁን ያለንበት ቤት ከባለቤት ውጭ ሁሉም ነገር አለው።
ሁሉም ሙሉ ነው።
በጣም finishing ኡ ጥንቅቅ ብሎ ያለቀ ነው። ራሳችሁ ናችሁ finishing ኡን የምትጨርሱት?
አዎ።
አማራጭስ አላቸው?
የ finishing material እኛም full finished ስለሆነ በ company ው ጥሩ quality ተብሎ በተመረጠ ነው የተሰራው። ተመሳሳይ ነው። ሁሉም እያንዳንዱ ቤት check ብናደርጋቸው ተመሳሳይ ናቸው። ወደ real estate ስንገባ የመጀመሪያችን ነው። ቀጣይን ስራ ለመስራት ያው በ quality ም delivery ም ጥራት ሁሉን ነገር።
በተሻለ ለማድረግ ነው የሞከራችሁት።
Market ኡን ሰብረነዋል።
በጣም ጥሩ። ደንበኛው እንግዲህ እስቲ በራሱ ፍላጎት በራሱ መልኩ እንደሚፈልገው አድርጎ finishing ኡ መጨረስ የሚፈልግ ከሆነ የዋጋ discount ይኖረዋል ወይስ በ full finished ብቻ ነው አማራጭ እናንተ ጋር ያለው?
እሱ አሁን ዋጋ ስናወጣ almost የ semi finished ዋጋ ነው ማለት ትችላለሽ። እኛም በካሬ 98 ሺህ ብር ስናወጣ እዚህ currently ባለው ዋጋ ምናምን ስታየው ከዚህ በላይ የሚሸጥበት ሁኔታ ላይ ነው ያለው። የተጠቀምነው material አሁን ሌላ ሰው ልቀይር ቢል ራሱ ከዚህ በላይ መቀየር ከባድ ነው ማለት ጥሩ quality ነው። የተጠቀምናቸው በሮች ቪክቶር ናቸው። Material ኣቸው ሁሉ ጥሩ ነው። ከዛ ውጪ interior design እንደፈለገ መስራት ይችላል። የውጭውን ቀለም ሳይነካ ቤቱን አፍርሶ የፈለገውን two bedroom፣ one bedroom፣ አራት bedroom partition እንደፈለገ ማድረግ ይችላል። እኛ ግን ዋጋ የወጣው በ full finished ዋጋ ነው።
መልካም። እንግዲህ አሁን ያለንበት ሳሎን እንዳልኩትም ለእኔ በጣም ሰፋ ያለ ነው። ካሬውን ስንት ነበር ያልከኝ?
142 ካሬ ነው።
ባለ ሶስት መኝታ ነው።
ባለ ሶስት መኝታ ነው። አራተኛ ደግሞ የሰራተኛ ማረፊያ አለ፣ ወይም ደግሞ እንደ traditional kitchen መደረግ የሚችል የ maid's room ኡ ታጣፊ ምጣድ አለች አይደል? እዛ ታጣፊ ምጣድ ይደረጋል። ከዛ እንደ kitchen cabinet ይሰሩበትና እዛ store ማድረግ ይችላሉ።
በጣም ጥሩ።
ከታችም ለ maid's room አልጋ መስራት ይቻላል።
መልካም። እንዳልኩትም ሳሎኑ ሰፊ ነው። በደንብ ለቀቅ ያለ ምቹ የሚባል ነው እና በደንብ ነው ደግሞ እናንተም አቀማመጡን እንትን ያላችሁት እና በጣም ምቹ ነው። የተጠቀሟቸው እቃዎች ፈርኒቸሮቹንም include ያደርጋል እንዴ?
ለእሱ discount እናደርጋለን። 100% ሰው ሲገዛ almost ከ700 ሺህ ብር discount አለ። Discount ኡን አልፈልግም ካለ ግን ያው ሶፋውን እናስገባለን።
በጣም አሪፍ ነው። እንግዲህ እዚህ ጋር ቅድም ያላየነው balcony ው ነው። ቀረብ ስል የታየኝ ሰፋ ያለ ነው በዛ ላይ።
ከዚህ ከሳሎን ፊት ለፊት በጠዋት ፀሐይም ሆነ north west በሆነ 4 ካሬ የሆነ balcony ያላቸው ደስ የሚል view አለው ፊት ለፊቱ።
በጣም አሪፍ። እዚህ ጋር ከፊት ለፊት እንደሚታየኝ dining area አለ። Open kitchen ነው እንዳልከኝ traditional kitchen የማድረግ option አላቸው። ሌላ ያላየነው ክፍል የህፃናት ክፍል እና master bedroom ይመስለኛል አይደለ?
እሱም አለ።
Master bedroom እናሳያቸው። ቤት በኩል ነው?
ያው በዚች ጋር።
ቅልብጭ ያለች ናት master bedroom። በደንብ ነው ደግሞ ቤት እንዲመስል እንዲጓጉለት አድርጋችሁ ነው። እውነት finishing ኡ በጣም ነው የሚያምረው። እዚህ ከኋላችንም የሚታየኝ dressing፣ ቁም ሳጥኑ ሁሉም ክፍል ላይ ነው የሚኖራቸው?
ሁሉም ክፍል ላይ እያንዳንዱ bedroom ላይ ሙሉ እናሟላለን። Quality ውን በጠበቀ ለእያንዳንዱ የልጆች መኝታ ቤት master bedroom ላይ እዚህ ጋርም እንደምታየው ደግሞ dressing room አድርገን ሁሉን ነገር አጠናቀን ነው የምናስረክበው።
በጣም አሪፍ። እዚህ ጋር ደግሞ ቆንጆ natural ላይ
እዚህ ጋር natural የሆነ ventilation በቃ ፊት ለፊት ጥሩ view አለው፣ ደስ ይላል።
በጣም አሪፍ ነው። ይሄም አልጋውም በቃ ቅልብጭ ያለ በጣም ደስ የሚል ነው። በጣም ወድጄዋለሁ።
እኔ በጣም ወደው።
በጣም ነው የሚያምረው በእውነት።
ካሬው ቅድም እንደነገርኩሽ 142 ካሬ ነው ሙሉ ቤቱ ማለት ነው። ዋጋቸው በካሬ 98 ሺህ ብር፣ 100% ግን በ13.3፣ 13 ሚሊዮን 300 ሺህ ብር ነው። 100% ከከፈሉ ደግሞ የተወሰነ discount እናደርጋለን። አለበዛ ግን ከ40% ቅድመ ክፍያ ጀምረው እስከ አንድ ዓመት ድረስ መክፈል ይችላሉ።
40% ኡ አሁን የዚህ ቤት ምን ያህል ይሆናል ማለት ነው?
የዚህ 40% ኡ 5 ሚሊዮን 200 ሺህ ብር።
ስለዚህ 5 ሚሊዮን 200 ሺህ ብር ከፍለው ይህን ቤት የራሳቸው ማድረግ
የራሳቸው ያደርጋሉ። ቀሪውን በየ3 ወሩ ልዩነት እስከ አንድ ዓመት ድረስ።
አንድ ዓመት ድረስ ማጠናቀቅ ይኖርባቸው።
ቤቱ ስላለቀ እስከ አንድ ዓመት።
እንግዲህ ባለሶስት በደንብ አማራጭ ያላቸው ይመስለኛል። በፈለጉት floor ማግኘት የሚችሉ ይመስለኛል አይደለም? ሌሎች ቤቶች ካሉ?
ሌሎች ቤት የሚገርምሽ በጣም ደስ የሚል luxury የሆነ G+2 ቪላ አለ። 434 ካሬ ነው። በቃ የሁሉም ሰው ህልም ነው ብዬ አስባለሁ። እናያቸዋለን።
ማየት ይቻላል።
አዎ፣ 340 ካሬ ላይ ያረፈው luxury G+2 ቪላችን ነው። እንደምታዩ ግራ ቀኝ garden አለ። እዚህ ጋር ደግሞ አራት መኪና ፓርክ ማድረግ የሚችል በጣም በጣም ደስ
በጣም ሰፊ ነው። ካሬ ላይ ነው ይሄ ቤት ያረፈው?
ግቢው 340 ካሬ ነው። 340 ካሬ ነው። ቤቱ 150 ላይ ያረፈና G+2 ስለሆነ ውስጡ ደግሞ 434 ካሬ አለው። በጣም ደስ የሚል ነው። እስኪ ውስጥ ያሉትን ነገሮች ደግሞ detail ማየት እንችላለን።
ዋና በር ሌላም አለው። ይሄኛው ሌላኛው በር አማራጭ
በዛ ስለተዘጋ በዚች እንሂድ። ይቅርታ። ቀጥታ እንደገባን ያው የመጀመሪያ እንግዳ ማረፊያ ነው። የመቆየት ያለበት እንግዳ ካለ ደግሞ ከላይም ሌላ ሰፊ ሳሎን ስላለ እዛም እንጋብዛለን።
ሁለት አማራጭ ሳሎን።
ሁለት አማራጭ ነው ያለው።
G+3 ነው ይሄ ቤት እንደሚታይ።
G plus
ከውጭ ሳይሆን G plus
G+3 ይመስላል።
በጣም ነው የሚያምረው። ይሄ ሳሎኑ ነው እንደነገርከኝ።
አንድ ሳሎን ነው።
ከኋላችን እዚህ ጋር የሚታየኝ ክፍል ምንድን ነው?
እዚህ ጋር ያለው አንደኛው office ነው። እዚህ ጋር common bath፣ traditional kitchen እስከ store ኡ ሁሉም ነገር አጠቃሎ መጀመሪያ ground ኡ ላይ ይዘዋል።
Okay፣ በጣም አሪፍ። አንድ ከፍ ስንልስ?
አንድ ከፍ ስንል ደግሞ ሰፊ የሆነ living area አለ፣ dining፣ open kitchen፣ ተጨማሪ ደግሞ እንደ guest house አለ። ከዛ በላይ ነው master bedroom ኦች እና ሌላ መኝታ ቤቶች እዛ ጋር ያሉት።
የቤቱ ስፋት 434 ካሬ ነው ውስጡ።
በጣም አንድ ከፍ ብለን ብናየው ደስ ይለኛል።
ደስ ይለኛል። First floor ላይ ያየሽው የራሱ bathroom ያለው አንድ መኝታ ቤት ነው። ሁሉም ነገር እሱም ይተገጠማል። ይሄ ደግሞ በጣም ሰፊ 40 ካሬ ሳሎን ነው።
በጣም ሰፊ ነው።
በጣም።
በጣም ሰፊ። ከታች ካየነው ደግሞ ይሄኛው በጣም ሰፊ ነው። Balcony በግራም በቀኝም ነው።
ሁለቱም balcony ያለው በቃ።
በተለይ በዚህ በኩል ያለው በጣም ሰፊ ነው።
ሰፊ ነው። አንድ bedroom መሆን የሚችል ነው።
በጣም ሰፊ ነው። Common bathroom ደግሞ በ dining በ open kitchen
በ open kitchen ኑ በኩል ያለው ያው እዚህ ጋር dining የሚቀመጥ ሰዎች እዛ እንዲጠቀሙ ተደርገዋል እንጂ ለእያንዳንዱ bedroom ኦች የየራሳቸው bathroom አላቸው። Luxury ቪላዎች።
ከፍታው ደግሞ በጣም ደስ
ከፍታው በጣም አሪፍ ነው። 3.2 ነው። Luxury ቪላ እንደመሆኑ ማሟላት ያለበት ነገር በሙሉ አሟልተናል።
በጣም ከፍታው ደስ ይላል። እስቲ አንድ ከፍ እንበል ወደ ላይ። ይሄኛውስ ሌላ ሳሎን ነው?
ባዩ በቃ።
Floor ላይ ያለ ሳሎን፣ ሁለተኛ floor ላይ ያለ ሳሎን ነው ወይስ?
ሳሎን የሚያክል almost 30 ካሬ master bedroom።
Okay, master bedroom።
Master bedroom ኣችን።
አዎ፣ closet አለው።
Closet አለው። ከጎንም ደግሞ የራሱ የሆነ ደም green area አለው። የ master bedroom የራሱ ደግሞ ያላቸው bathroom ኦች ገንዳም አለው። ሁሉም ነገር ተሟልቷል። በጣም ቆንጆ።
አዎ፣ በጣም ሰፋ ያለ ነው።
በጣም።
ደግሞ ሁሉም ነገር ገብቶለታል፣ ተገጥሟል። በጣም አሪፍ፣ በጣም ነው የሚያምረው። እዚህ ሁለተኛ ላይ ነው ያለ ነው። አሁን ሁለተኛ ላይ ምን ምን እናገኛለን?
እዚህ G+2 ላይ የምናገኘው አንደኛው master bedroom የተሟላ፣ ሁለተኛ ደግሞ ሁለት አልጋ መያዝ የሚችል ሁለት bedroom ኦች አሉ። የራሳቸው bathroom አላቸው እነዚህ።
ሁለቱ።
ያው ከዛ ደግሞ ከጀርባ ደግሞ የራሱ maid's room አለው፣ የ laundry space አለ። ሁሉም ነገር ተቀጣቃለ።
እዚህ master bedroom ላይ ያለው ከፍታ ደስ ይላል። ደረጃው ላይ ስንመጣም ደግሞ ከደረጃው ጋር ያለው space በጣም ነው ደስ የሚለው። Luxury look ሰጥቶታል ለቤቱ። በጣም ነው የሚያምረው። So እስቲ የዚህ ቤት ዋጋ ምን ያህል ነው?
ዋጋችን በጣም አሪፍ ነው። ዋጋ ሲወጣ ምንድን ነው አንደኛ delivery አይቶ quality ምናምን ነገር ነው። በ compound ውስጥ የሚገኝ luxury ቪላ ነው። የነዚህ ዋጋቸው በ100% 65 ሚሊዮን ይወጣል።
Okay። አሁን ግንባታቸው ጥንቅቅ ብሎ ያለቁ ነው የሚወስዱት
አልቋል። በቃ አሁን እንደምታየው ያለቀ ቤት ነው። Just ይሄን መጥቶ ይሄን ቤት ልፈልግ ካለ መውሰድ ይችላል።
በጣም ጥሩ።
እኛ ለ customer trust እንዲኖር ጨርሰን ለምን አንሸጥም ብለን ነው።
ስለዚህ ዋጋውን ስንት አልከኝ? ሙሉ ክፍያ?
65።
65 ሚሊዮን። So ቅድመ ክፍያ ከፍለው እንደ አፓርትመንቶቹ እነዚህ ቤቶች የራሳቸው ማድረግ ይችላሉ?
ይቻላል። አዎ።
ቀሪውን ክፍያ በምን ያህል ጊዜ ነው የሚከፍሉት?
ቀሪ ክፍያው እስከ 6 ወር።
Okay። ስለዚህ ቅድመ ክፍያው የዚህ ቤት ምን ያህል ይሆናል?
ቅድመ ክፍያውን 100 ለከፈለ discount አለን። 62 ሚሊዮን ይሆናል። የ3 ሚሊዮን ብር ያክል discount አለን። ከዛ ውጭ ግን 60% ቅድመ ክፍያ 39 ሚሊዮን ከፍለና ቀሪውን ደግሞ በየ3 ወሩ ልዩነት በ6 ወር ውስጥ 13 13 ሚሊዮን ከፍለው መረከብ ይችላል።
በጣም ጥሩ። ከዚህ ቀደም ብለን ያየነው ባለሶስት መኝታ አፓርትመንት እና ይሄኛው ቪላ እንግዲህ አንድ compound ውስጥ ነው ያሉት። እዚህ compound ውስጥ ከእነዚህ ቪላዎች ከአፓርትመንት ውጭ እንደ ሱቆች እና ሌሎች access ማድረግ የሚችሏቸው ምን ምን ነገሮች አሉ?
እንደ compound ያው እዚህ ውስጥ የሚኖር ትልቅ ማህበረሰብ ነው የገነባ ነው። እዚህ ግቢ ውስጥ የሚጠቀሙ ሱፐር ማርኬት ይኖራል፣ emergency የሆነ ፋርማሲዎች ይኖራሉ፣ ጂም ቤቶችም ይኖራሉ። እነሶች ሙሉ እንደ compound ይጠቃለላል።
መልካም። ስለ location ኑ አላወራንም። የት አካባቢ ነው አሁን ያለ ነው? ለመኖርስ ምን ያህል ምቹ ነው? እነዚህ ቪላዎችም ሆኑ አፓርትመንቶችን መርጠው ለሚገዙ ደንበኞቻችሁ ለመኖር ምን ያህል ምቹ የሆነ ቦታ ነው ፊሶን ሪል ስቴት ቤቶቹን የገነባው?
ቤቱ የተገነባው እንግዲህ ከኤርፖርት በ12 ኪሎ ሜትር ነው። አሁን ባለው benchmark እንደምታየው በጣም መሀል ከተማ በሚባል ደረጃ ደርሷል። ለመኖሪያ ምቹ ነው። ፎርቹን ጋዜጣ ላይ እንደተዘገበው በጣም ጥሩ ቦታ ተብሏል። የ compound ሰፈር ነው። በማደግ ያለ ከተማ ነው። አሁን የምንገኘው አያት ዞን 5 ለሚ ኩራ ክፍለ ከተማ 72 ጀርባ ላይ ነው ያለው።
View ም እንግዲህ በጣም ነው የሚያምረው። ብዙ ነዋሪዎችም እንግዲህ ቅድም በ balcony ው view እያየው ነበረ። በአካባቢው ላይ በጣም ብዙ ነዋሪዎች አሉ። So እስቲ ለትራንስፖርትስ መንገድ ምን ያህል ምቹ ነው የሚለውም በተወሰነ።
ለትራንስፖርት አሁን ላይ available የሆኑ ሶስት መንገዶች አሉ። አንደኛ በመገናኛ በኩል ቀጥታ በአያት መምጣት ትችላለሽ፣ በፊጋ ፍየል ቤት፣ አንደኛ ደግሞ በቦሌ ኤርፖርት ይመጣል። ከዛ ተጨማሪ ደግሞ ከጎሮ የሚሰራው መንገዶችም አሉ። በአራብሳ ማቋራጭ ይሰራ አይደለ? ከቦሌ ምናምን እነሱ አይነት መንገዶች መጠቀም ይቻላል። አንዱ ቢዘጋ በአንዱ መምጣት ይቻላል። እንኳን የማይዘጋው።
በጣም ጥሩ። Compound ኡ ላይ እንደነገርከኝ የንግድ ሱቆች በቂ አሉ። እዚሁም ደግሞ የውበት ሳሎኖች ማግኘት ይችላሉ ብለኸኛል። ሌላ ደግሞ አስፈላጊ እንደ ሃይማኖት ተቋም፣ ትምህርት ቤቶች በአቅራቢያቸው እነዛን access ማድረግ ይችላሉ እዚህ አካባቢ ላይ?
አዎ፣ አያት ነው። አያት ደግሞ ሁሉም ነገር ተሟልቷል። School of Tomorrow አሉ። ብዙ ትምህርት ቤቶች standard ኣቸውን luxury የሆኑ ነገሮችም አሉ። ከዛ ውጪ ሃይማኖት ተቋማት ደግሞ አሉ። ዙሪያው እንደየእምነታችን ብዙ ሃይማኖት ተቋማት ይችላሉ።
በጣም ጥሩ።
እንግዲህ ይህንን አሁን ያረፈበትን ስንት ካሬ ነበር ያልከኝ?
340 ካሬ።
ቅድም ደግሞ ያየነው አፓርትመንትስ?
እሱ ደግሞ 142 ካሬ።
እሱ ከ5 ሚሊዮን ቅድመ ክፍያ ጀምሮ፣ ይሄ ደግሞ
ይሄኛው ከ39 ሚሊዮን።
39።
60%።
ከ39 ሚሊዮን ቅድመ ክፍያ ጀምሮ ቤቶቹን እንግዲህ የራሳቸው ማድረግ ይችላሉ። So አገር ውስጥም ከሀገር ውጭም ያሉ ሰዎች ይሆናሉ ይህን ቪዲዮ በዚህ ሰዓት የሚመለከቱት እና ለግዢስ በምን አይነት አማራጭ ማግኘት ይችላሉ? በተወካይ፣ በ DHL እና በተለያየ አማራጭ እነዚህም ቤቶች የመግዛት አማራጭ አዘጋጅታችሁላቸዋል?
ሁሉም system እንጠቀማለን። ውጭ ከፈለጉም ውጭ አለን፣ በዛ account ማድረግ ይችላሉ። እዚህ ሀገር ውስጥም ተወካይ ከላኩ ደግሞ በአካል ይህ በቪዲዮ የሰራነው በአካል መጥተው አይተው ወደውት መርጠን የተለያዩ account ኦች አሉ። በዛ መሰረት agreement ኡን አይተው ወደው ምናምን በዛ መስፈርት deal ማድረግ እንችላለን።
የምትገበያዩትስ በዶላር ነው በኢትዮጵያ ብር ነው? ከጊዜ በኋላ ጭማሪ የገንዘብ ጭማሪ ሲኖረዋል?
ድሮ በዶላር ነበረ። አሁን ግን እኛ በኢትዮጵያ ብር fixed አድርገነዋል። የዋጋ ጭማሪ ምናምን ምንም አያሰጋም።
ስለዚህ ቅድመ ክፍያ ከፍለው ከአመት በኋላ ክፍያውን መጨረስ ለሚፈልጉ ሰዎች ከጊዜ በኋላ የዋጋ ጭማሪ አይኖርባቸውም።
ምንም ጭማሪ የለውም።
መልካም፣ እንግዲህ በጣም ጥሩ ጊዜ ነው ያሳለፍነው። ቆንጆ ቆንጆ ቤት ነው ያሳየኸኝ። አፓርትመንቶቹም አሪፍ ናቸው። ባለ ሶስት መኝታ ያየናቸው፣ ይሄ ቪላም G+2 በጣም ሰፋ ያለ luxury የሆነ life ለሚፈልግ ሰው በ65 ሚሊዮን እነዚህን ቤቶች የራሳቸው ማድረግ ይችላሉ። እነዚህን ሁሉ ቤቶች ከመረጡ ደግሞ የት ያገኟቸዋል? አድራሻህን አስቀምጥልን።
አድራሻ እኔ office ኣችን ጌት ኮሜርሻል ነው። በእኔ ስልክ ቁጥር መደወል ይችላሉ።
መልካም። እኛም ስልክ ቁጥርን ከዚህ ቪዲዮ ስር እናስቀምጣለን። ደውለው ወደ አንተ መጥተው ቤቶቹን ጎብኝተው ከወሰኑ ከእናንተ እነዚህን ቤቶች እንዲገዙ መልክቴ ነው። ጊዜህን ስለሰጠኝ ከልብ ነው የማመሰግነው። አደራ ተመልካቾች፣ መልካም ቀን።
Thank you.